ስድስቱን የሸዋል ቀኖች መጾም ይቀድማል ወይንስ ቀዳ መጾም ይቀድማል ለሚለው፣ ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው የተላለፈ ሐዲስ የሚያመላክተውን እንመልከት። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ሳመ ረመዳነ ሱመ አትበዐሁ ሲተ ሚን ሸዋል ካነ ከሲያም ደህር። ረመዳንን ሙሉ ጾሞ ከዛ ስድስቱን የሸዋል ቀኖች ያስከተለ ሰው አመቱን ሙሉ እንደ ጾመ ይቆጠርለታል ወይ ደግሞ ይከተብለታል ብለዋል። እናም ታዲያ ይሄ እንዴት ነው ሊሆን የሚችለው? ቀዳ ካልቀደመ እንዴት ሊሆን ይችላል የሚለው ላይ ዑለማዎች በተለይ ኢብን ዑሰይሚን ረህመቱላሂ ዐለይሂ ምርጥ የሆነ ትንተና ሰጥተውበታል። ይሄው ምንድን ነው? አንድ ሰው ቀዳ ካለበት ረመዳን ሙሉን ጾመ አይባልም። ቀዳ ካለበት ቀዳውን ጾሞ እስኪያበቃ ድረስ ያኔ ነው ረመዳንን ሙሉ ጾመ የሚባለው አሉ። እና ለዚህ ሲባል ቀዳው መቅደም አለበት። ይህ ሐዲስ ደግሞ የሚለው ረመዳንን ጾሞ ማለት ረመዳን ሙሉን ጾሞ ከዛ ስድስቱን ሸዋል ማስከተል አለበት ማለት ነው። ስለዚህ ስድስቱን የምናስከትለው ከረመዳን ጾም በኋላ ነው ማለት ነው። ጀዛኩሙላህ ኸይረን። ስለዚህ መጀመሪያ ቀዳ ያለባችሁ ቀዳችሁን ጹሙ፣ ቀዳችሁን ጹሙ። ከዛ ስድስቱን የሸዋል ቀኖች ታስከትላላችሁ። ጀዛኩሙላህ ኸይረን። እሺ፣ አንዳንድ እህቶች ለምሳሌ ኒፋስ ነበረች፣ ለምሳሌ በወሊድ ደም ላይ ነበረች። ለምሳሌ ከሸዋል ምናልባት 20 ቀን ሊያስፈልጋት ይችላል፣ 25 ሊሆን ይችላል፣ 30 ሙሉ ሊሆን ይችላል። እንዴት ታደርጋለች ለሚለው አሁንም እብን ዑሰይሚን ረህመቱላህ ዐለይሂ ምን ይላሉ? ቀዳዋን ትጾምና ከዛ ታስከትል። ዱልቀዕዳ ቢገባ ቢገባም አሉ ረህመቱላህ ዐለይሂ። ስለዚህ ቀዳ አስቀድሙ፣ ቀዳ ያለባችሁ ቀዳችሁን አስቀድሙና ጹሙ። ከዛ ስድስቱን የሸዋል ቀናቶች ታስከትላላችሁ። አመቱን ሙሉ ጾመ የሚባለውን አጅር በዚህ መልኩ ነው የምናገኘው ብለዋል። አላህ ሱብሓነሁ ወተዓላ ይቀበል። እብኑ ባዝም ረህመቱላሂ ዐለይህ ሀሳባቸው ይሄው ነው፣ በፈትዋቸው የተገለጸው ማለት ነው። ስለዚህ አንድ ሰው አሉ ደይን እያለበት፣ የአላህ ሱብሓነሁ ወተዓላ ብድር እያለበት እንትን አይጾምም፣ ሱና አይጾምም። ምክንያቱም የሸዋል ጾም ሱና ነው፣ የቀዳው ደግሞ ዋጅብ ነው፣ ግዴታ ነው። ስለዚህ ዋጅቡን እናስቀድምና ከዛም በኋላ ደግሞ ቀዳውን እንጾምና ከዛም ሱናውን ሸዋሉን ስድስቱን እናስከትላለን። አላህ ስብሓነሁ ወተዓላ ኸይር ይግጠመን፣ የምንሰራበትና አጅሩን እንዳው ሙሉ የምናገኝ ያደርገን። ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Share አድርጉ፣ ለወንድም እህቶቻችሁ አዳርሱ።
السلام عليكم تقبل الله منا ومنكم. السلام عليكم السلام عليكم تقبل الله منا ومنكم. الحمد لله ወጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠ እንበል አልሐምዱ እንበል አልሐምዱ ያለው ለሌለው።